አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 25 2017 ዕለታዊና ወቅታዊ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በሐዋላ በዛሬው ዕለት በስንት ሲመነዘር ይውላል የሚለውን የ17 ሀገራትን መረጃ ወደ እናንተ ይዘንላችሁ ቀርበናል። እንግዲህ ከሰሞኑ ያለው የሐዋላ ምንዛሬ እጅግ በሚገርም ሁኔታ እየወረደና እያሽቆለቆለ ያለበት ሁኔታ ነው። በዛሬው ዕለት ታዲያ አዳሩን የተወሰነ ጭማሪ አድርጓል። የትኛው ሀገር ጨምሯል? የትኛውስ ሀገር ደግሞ የቀነሳለ? የሚሉትን ሙሉ መረጃ የምናደርስና የምናስደምጥ ይሆናል። ቪዲዮውን like like፣ ቻናሉን subscribe እያደረጋችሁም በዛሬው ፕሮግራማችን እንግዲህ የአሜሪካ ዶላርን፣ ዩሮን፣ ፓውንድ ስተርሊን፣ የኩዌት ዲናር፣ የካናዳ ዶላር፣ የሳውዲ ሪያልን፣ የዱባይ ድርሃምን፣ የአውስትራሊያ ዶላርን፣ የጆርዳን ዲናርን፣ የኦማን ሪያልን፣ የቻይና ዩዋንን፣ የባህሬን ዲናርን፣ የእስራኤል ሽቅልን እንዲሁም የስዊስ ፍራንክን ሙሉ መረጃ ልናደርሳችሁ ሰዓታችንን ጠብቀን ተከስተናል ማለት ነው። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላርን ስንመለከት ትላንት ከነበረበት የተወሰነ ለውጥ በማድረግ 163 ብር ከ40 ሳንቲም ሲመነዘር 100 የአሜሪካ ዶላር 16340 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ በጠዋቱ አስነብቦናል ማለት ነው። ሌላው ዩሮ ነው። በነገራችን ላይ በትላንትናው ምሽት አካባቢ እጅግ በጣም ወሳኝ የሆነ መረጃ በተለይ በውጭ ሀገራት ላላቸው ሐዋላን ጨምሮ የውጭ ሀገራት ገንዘብ ዝውውርን ጋር በተያያዘ ሕጋዊ ስርዓቱን ጠብቆ ወደ ሀገር ውስጥ የሚገባውን መንገድ ማመቻቸት ላይ ጠንክሮ እየሰራ ስለመሆኑ የኢትዮጵያ ንግድ ባንክ ሙሉ መግለጫ ማድረጉ ይታወሳል። ማለትም የገንዘብ ዝውውሮችን በአጠቃላይ ከሐዋላ እንዲሁም ከሌሎች አስተላላፊ ድርጅቶች በኩል ያለውን በራሱ አካሄድ እንግዲህ በአዲስ መልክ ወደ ኢትዮጵያ ገንዘብ መላክ የሚያስችል አዲስ ስምምነት ለማድረግ እንግዲህ በተለያዩ ሀገራት የኢትዮጵያ ንግድ ባንክ ፕሬዝዳንት እየተዘዋወረ ነው የሚገኘው። እናንተም እንግዲህ ይህ መረጃ በያላችሁበት ቦታ ሆናችሁ የትኛው ሀገር ላይ እንደመጣና ይህ ሁኔታ እንዴት እንደሆነ እስኪ በ comment እንግዲህ ሀሳብ አስተያየታችሁን ስጡበት እያልኩኝ ሌላው ዩሮ ነው። በዛሬው ዕለትም አንድ ዩሮን ስንመለከት 187 ብር ከ80 ሳንቲም ሲመነዘር 100 ዩሮ 18780 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ ስንመለከት 219 ብር ከ95 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21995 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት ፍንትው አድርጎ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 528 ብር ከ89 ሳንቲም ሲመነዘር 100 የኩዌት ዲናር 52889 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያልን ስንመለከት 42 ብር ከ99 ሳንቲም ሲመነዘር 100 የሳውዲ ሪያል 4299 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 43 ብር ከ95 ሳንቲም ሲመነዘር 100 የዱባይ ድርሃም 4395 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 118 ብር ከ85 ሳንቲም ሲመነዘር 100 የካናዳ ዶላር 11885 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 105 ብር ከ5 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10505 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናርን ስንመለከት 228 ብር ከ89 ሳንቲም ሲመነዘር 100 የጆርዳን ዲናር 22889 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት።
በዛሬው ዕለትም አንድ የባህሬን ዲናር ስንመለከት 429 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 42990 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 21 ብር ከ85 ሳንቲም ሲመነዘር 100 የቻይና ዩዋን 2185 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 425 ብር ከ25 ሳንቲም ሲመነዘር 100 የኦማን ሪያል 42525 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 202 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 20290 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቧል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 47 ብር ከ95 ሳንቲም ሲመነዘር 100 የእስራኤል ሽቅል 4795 የኢትዮጵያ ብር ሲመነዘር እንደሚውል ከተለያዩ website ድረገጽ ላይ ያገኘነው መረጃ ይህንን ይመስላል ማለት ነው። እንግዲህ በጠዋቱ ስላቀረብን የባንኮች የምንዛሪ ዋጋ ተመን በዚህ ሰዓት መረጃው ከእጃችን አልገባም። በነገው መረጃችን ላይ ወደ እናንተ የምናደርስና የምናስደምጥ ይሆናል። እጅግ በሚገርም ሁኔታ እንግዲህ ብዙዎቻችሁ የኳታር ሪያልን መረጃ ለምንድነው ማሰጠን እያላችሁ ነበረ። እንግዲህ የኳታር መረጃ ዛሬ መረጃ ላይ ላቀርብ ፈልጌ ነበር፣ ነገር ግን አልሆነልኝም። በነገው መረጃ ወደ እናንተ የማደርስ ይሆናል። እጅግ ትልቅ ይቅርታ ለመጠየቅ ያክል እወዳለሁ። እንግዲህ ቪዲዮውን like like share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን የሰጠን። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።